السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ እንደምታዩት የሀገራችን ለምለምነት ውብነት አያችሁት አይደለ? ሀገራችን እንዴት እንደምታምር። ይሄ የምትመለከቱት እንግዲህ ሰላጣ ነው። ይሄ ሰላጣ እንግዲህ ያው ነግራችኋለሁ። አሁን እዚህ ጋር ቲማቲም ተክያለሁ ማለት ነው። ለሙከራ እየተከልኩት ቲማቲም አድጎልኝ አንድ ሳምንት የሚያክል ምናምን ነገር አልገባሁም ነበረ ወደ ማሳ ማለት ነው። አሁን እንግዲህ ማሳ ጋ አሉ ልጆች የራሳቸው የሚሰሩ፣ ቲማቲሙ በጣም እንዳደገ ምናምን ነገር ሲነግሩኝ በጣም በቃ ሄጄ ማየት አለብኝ። ግን ካየው ደግሞ እኔ ብቻ ሳይሆን እንደው የቻናሌ ተከታታዮች ቢያዩት ምን ችግር አለው ብዬ እንግዲህ ያው እንደምታዩት ቲማቲሙ አድጓል ማለት ነው። ይሄ ቲማቲም በነገራችን ላይ የአረብ ሀገር ቲማቲም ነው። በለድዬ ይሉታል አይደል? በለድዬ ፓናዱራ የሀገራችን ቲማቲም እንደማለት ነው። በለድዬ ማለት ያው ሀገር ነው። ነገር ግን እኛ ሀገር እንደዛ አይነት ነገር የለም። እኛ ሀገር እንደዛ አይነት ነገር የሌለው የምክንያት ምንድን ነው? Normal ቲማቲም ነው ያለው። ይሄ ከየት አመጣሽ ብትሉኝ እኔ ችግኙን ከአረብ ሀገር ነው ይዤ የመጣሁትና ረጅም ጊዜ አልተጠቀምኩበትም ነበር። እንደ አጋጣሚ ሆኖ እስቲ ልሞክረው ብዬ አፈላሁትኝ። ችግኙን መጀመሪያ አፈላሁትኝ። ካፈላሁት በኋላ ግን ትንሽ ነበር የበተንኩት። በጣም ከመጠን በላይ፣ ከመጠን በላይ፣ ከምነግራችሁ ከመጠን በላይ ችግኙ ፈላ እና በጣም ብዙ ሆነ። ለብዙ ሰው ሰጥተን ነበር። እኔም ራሴ ተክዬ ነበር። ግን ነገሮች እኔ መሬት ላይ ሳይሆን የተከልኩት በሬ ጋ በእቃ ነበር የተከልኩት። ግን አልተመቸውም ይሁን የሰው ዓይን ይሁን አላቅምና መንገድ ዳርም ስለሆነ የኔ በር በጣም አስቸጋሪ በሆነበት መንገድ እንትን ሆኗል ማለት ነው። ግን ያው ለሰጠሁት ልጅ እንግዲህ ተክሎ በእንደዚህ አይነት መንገድ አድጎለታል ወይም ተንከባክቦታል ማለት ነው። አሁን እንደዚህ ሰላጣ እንደዚህ መቀንጠስ እንደ ልባችን ቀንጥሰን የምንበላው ለም ቦታ ስላለን፣ ኢትዮጵያ ሀገራችን እንግዲህ መሬቷ ሁሉ ለም ስለሆነች ነው እንደዚህ የምናደርገው ማለት ነው። በነገራችን ላይ comment ላይ ጻፉልኝ፣ የትኛውም አዲስ አበባ ከሆናችሁ ሰላጣ፣ ቆስጣ፣ ጎመን እንግዲህ እንፈልጋለን ካላችሁ ለመጀመሪያ ዙር እውነት ነው የምነግራችሁ፣ ቃሌን አላጥፍም፣ በነፃ እሰጣችኋለሁ ማለት ነው። ይህንን ደግሞ ስላችሁ ምናልባት አቅራቢያችሁ ከሆንኩኝ ላደርስላችሁ እችላለሁ። ነገር ግን ራቅ ካላችሁ መታችሁ ሰፈሩን ጎብኝታችሁት መሄድ ትችላላችሁ ማለት ነው። አሁን ይሄ የያዘው የአበሻ ጎመን ነው። ይሄ መጨረሻ ላይ ይሄኛው ማለት ነው የአበሻ ጎመን ነው፣ ማነው ቆስጣ ነው የያዘው ማለት ነው። እና መሬታችን በጣም ደስ ይላል። ይሄ ባዶ መሬት የምትመለከቱት ማለት ነው ተዘርቶበታል። ምን ተዘራበት ብትሉ ሰላጣ ተዘርቶበታል ማለት ነው። ምክንያቱም እዚህ ጋር ለሴኮንድ እንኳን ለሴኮንድ ጾሙን የሚያድር መሬት የለም። አንዱ ይተከልና አንዱ ሲጨርስ ማለት ነው ይኮተኮታል ወይም ደግሞ ይታረሳል። እንደ ማንኛውም መሬት ይታረሳል። እንደዚህ መስመር ከተወጣለት በኋላ ሰላጣ ይዘራል። የተለያየ ነገር ነው የሚዘራው። በነገራችን ላይ ሰላጣ ብቻ አይደለም። ከዚህ በፊትም ሰርቼዋለሁ። ትልቅ ማሳ ውስጥ ገብቼ ሰርቻለሁኝ ማለት ነው። ይሄ እንግዲህ በጥቂቱ የምታዩት በጣም ትንሽ መሬት ነው ማለት ነው። ያው ቪዲዮ ላይ ስለሆነ ነው እንጂ ትልቅ ማሳ አለ። በነገራችን ላይ ይሄ አሁን የምታዩት ውስጥ ሰላጣ አይደለም ቆስጣ ነው። አሁን ካሳየኋችሁ ትንሽ ወረድ ያለ መንገድ ነውና ጎድጎድ ያለ ቦታ ነው። ቆስጣ ብቻ ነው። እንግዲህ ይህንን እንደምትመለከቱት ሳማ ነው። ሳማ እንግዲህ የማናቀው የለም። ይኸው ከጥግ እስከ ጥግ እንግዲህ ከዳር እስከ ዳር ቆስጣ፣ በአንደኛው መስመር ቆስጣ፣ ቅድም ያሳየኋችሁ ሰላጣ ነበረ። ይኸው በመሀለኛው ሰላጣ፣ ግማሹ ቆስጣ ቢሆንም ሰላጣ ነበረ እና ሙሉ ለሙሉ እንግዲህ የሚዘሩበት ወይም ደግሞ ስራ የሚያውሉት ሁሉንም ነገር ነው። ወይ ሰላጣ ብቻ አይደለም፣ ወይ ጎመን ብቻ አይደለም፣ ወይ ቆስጣ ብቻ አይደለም። ስለዚህ ሁሉንም ነው እያዳበሉ የሚሰሩት ማለት ነው። በጣም አጠገባችን ነው ሁሉን ነገር እኛ ያው fresh ነው የምንጠቀመው። ስንፈልግ ብቻ ማዘዝ ነው፣ እንዲህ እፈልጋለሁ ማለት ነው። ከዛም ተቀንጥሶ ይመጣል። ሴኮንድም አይቆዩም። ልጆቹ እጅግ በጣም ከሚባሉ መልካሞች ልጆች ናቸውና እንግዲህ ይህንን የምትፈልጉ፣ fresh ነገር የምትፈልጉ ሰዎች ካላችሁ በ comment አሳውቁኝ። ማለት አዲስ አበባ ውስጥ እርግጠኛ ነኝ፣ ገጠር ውስጥ ደግሞ ከዚህ የበለጠ የሚያማምር ነገር አለና እዛው fresh ኡን ትጠቀማላችሁ ማለት ነው። ግን አዲስ አበባ የሚገርም ቦታ፣ የማይታመን ቦታ፣ እንደዚህ አይነት ነገር እዚህ ቦታ ላይ ይኖራል። ለዛውም ኮካ ፋብሪካ አካባቢ ነው። ይሄንን ኮካ ፋብሪካ ጀርባ ነው ይሄ ሁሉ ታሪክ የሚሰራው ማለት ነው። እና በጣም በሚገርማችሁ ሁኔታ እንግዲህ እንደዚህ እዚህ ጋር ቆሜ ኮካ ፋብሪካ ለእኛ በጣም ቅርብ ነው ማለት ነው። ስለዚህ እንግዲህ ሁሉን ነገር fresh ስንበላ ደስ ይላል። ሰላጣው ምኑም በቃ ወደ fresh ተቆርጦ ታጥቦ ወዲያው ስንሰራው ደስ ይለናል ማለት ነው። ምሳሌ አሁን ሰላጣ ለመግዛት ገበያ ስንወጣ ወይ ማታ እንፈልጓለን፣ ይጠወልግብናል። ሰርተን ለማስቀመጥ በጣም ጣዕም አይኖረውም፣ እንደምንፈልገው ላይሆን ይችላል። ግን እዚህ ጋር አጠገባችን ከሆነ፣ fresh ከሆነ ወዲያው ቀንጥሰን ወዲያው ሰርተን መብላት እንችላለን። በነገራችን ላይ በየቦታው አሁን ብዙ ሰው በጣም ጎበዝ ሆኗል። በጣም በሚገርም ሁኔታ እንዲህ ግድግዳ ላይ ማለት አጥራቸው ላይ አንጠልጥለው በሃይላንድ በየጣራቸው፣ ማን ነው ይቅርታ ምንጣራቸው አልኩኝ፣ ግድግዳ ላይ በየአጥራቸው ላይ ያደርጉና በሃይላንድ በራቸው ጋር ሰላጣ፣ ጎመን፣ ቃሪያ ሁሉ የሚተክሉ በጣም ሰፈር ውስጥ በጣም ጎበዞች የሆኑ ሰዎች አሉ። ምክንያቱም ከምንገዛ እንደዚህ አድርገን ብንጠቀም ጥሩ ነው። ምክንያቱም ቲማቲም ለመዝራት ወይም ደግሞ ቲማቲም ዘሩን ለማድረግ በጣም ቀላል የሆነ ነገር ነው። እና እኔ እንግዲህ ከአረብ ሀገር ይዤ ስመጣ ችግኙን፣ ችግኝ አይደለም ይዤ የመጣሁትኝ፣ የበለድዬ ቲማቲሙን ፍሬውን ነው ይዤ የመጣሁትኝ። ግን እዚህ እንዴት እንዳፈላሁትኝ የምትፈልጉ ከሆነ comment ላይ አስቀምጡልኝ፣ እነግራችኋለሁ። በተረፈ ግን ማንኛውም ቲማቲም በፍሬ አድርጋችሁ መስራት ትችላላችሁ ማለት ነው። እና ሌላው ቃሪያ ራሱ ከበላችሁ ስንጠቀም ሰላጣ ስር ስንከተው ፍሬውን ባንጥለው እንደዚህ በሃይላንድ ትንሽዬ ሃይላንድ ቆርጠን አፈር ሞልተን እሱ ስር ብንከተው ይበቅላል። ስለዚህ አሁን ደግሞ ቀበሌ ማለት ነው፣ ቀበሌ በተለያየ ቀበሌ ችግኝ ኑና ውሰዱ እየተባለ ነው። እንግዲህ የሌላውን ቀበሌ ባላቅም ማለት እዛ ሄዶ ትንሽ ትንሽ አጠገባችን ላይ በራችን ላይ ብንሰራ፣ በእቃ በሃይላንዶች በተቀደደ ባሊ በተቀደደ መዘፍዘፊያ ብንሰራ ለእኛ ጥቅም ነው። ምክንያቱም ከምንገዛ እዛው በራችን ላይ ነው፣ fresh እንጠቀማለን ማለት ነው። እንግዲህ ለዚህ ነው የመጣሁትኝ። እንግዲህ በሌላ ቪዲዮ እስከምመጣ ድረስ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከመጣ እኔ በዚሁ ልሰናበት። ሰላም ክረሙልኝ። ቻው።